ይሰማል። እግዚአብሔር የተመሰገነ ይሁን። ጌታ ትልቅ ነው። የጌታ የኢየሱስ ክርስቶስ የተትረፈረፈ ጸጋና አእምሮን የሚያልፍ የእግዚአብሔር ሰላም ይብዛላችሁ። አምላካችን የተመሰገነ ይሁን። ዛሬ እግዚአብሔር እንደረዳኝ ከእናንተ ጋር ሆኜ የእግዚአብሔርን ቃል እንድንካፈል እግዚአብሔር ይህን መልካም እድል ስለሰጠኝ እግዚአብሔር አምላካችን አመሰግናለሁ። እግዚአብሔር ደግሞ በቃሉ ይናገረናል። ሁልጊዜ እግዚአብሔር ቃሉን ላከ ፈወሳቸው ይላል። የሚፈውስ ቃል ይልካል። የሚያጽናና ቃል ይልካል። የሚባርክ ቃል ይልካል። አቅጣጫን የሚያሳይ ቃል ይልካል። እግዚአብሔር በቃሉ አማካይነት ነገሮችን ያከናውናል። ዛሬ እምነት የኔ ነው ብሎ የሚቀበል ሰው ይሆንለታል። እግዚአብሔር በቃሉ በተናገረው መሰረት የኔ ነው ብሎ የሚቀበል ሰው ይሆንለታል። እግዚአብሔር አምላካችን የተመሰገነው። ወደ መልእክቴ ከመግባቴ በፊት ከዕብራውያን መጽሐፍ፣ መጽሐፍ ቅዱስ የያዛችሁ ካላችሁ ከዕብራውያን መጽሐፍ ምዕራፍ 10 ላይ አንድ ቃል አነባለሁ። ከዛ ደግሞ እንጸልያለን። ዕብራውያን ምዕራፍ 10 ቁጥር 19 በጌታ በኢየሱስ ክርስቶስ ስም አነባለሁ። እንግዲህ ወንድሞች ሆይ፣ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠው የታመነ ነውና ይላል። በደሙ ወደ ቅድስት ይላል። በደሙ ወደ ቅድስት እንቅረብ። አዲሱ ትርጉም በደሙ ወደ ቅድስተ ቅዱሳን እንግባ ይላል። በደሙ። እግዚአብሔር አምላካችን የተመሰገነው። አሁን ምን ይላል? በደሙ ወደ ቅድስተ ቅዱሳን ለመግባት ድፍረት አለን ይላል። ለመግባት፣ ወደ ቅድስተ ቅዱሳን ለመግባት ድፍረት ያለ፣ ያለመሸማቀቅ፣ ያለመፍራት፣ ያለመጨነቅ፣ እግዚአብሔር በደሙ በኩል እኛን ስለተቀበለን፣ በደሙ ከኃጢአታችን ስላነጻን፣ በደሙ ስለጸደቅን፣ በደሙ በኩል እግዚአብሔር እኛን ሙሉ ጽድቅ ስለሰጠን፣ የሚያሸማቅቅ የሚያስፈራ ምንም ነገር ስለሌለ፣ እግዚአብሔር በደሙ በኩል ዛሬ ወደ ቅድስተ ቅዱሳን ስንገባ፣ በአብ ፊት ስንቆም፣ አብ በሙሉ ጽድቅ ስለተቀበለ ይመለከተናል፣ ጸሎታችንን ይሰማል። እግዚአብሔር ወደሱ የምንጮኸውን ጩኸት ይሰማል። ያስተጋባል ወይስ normal? Okay። እግዚአብሔር አምላካችን አሁን ሁላችንም በጌታ ፍቅር እጠይቃለሁ፣ ተነስተን እስቲ እንጸልያለን። በደሙ ወደ ቅድስተ ቅዱሳን እንገባለን። ሃሌሉያ። አሁን በአብ ፊት እንቆማለን። በእምነት የምናደርጋቸው ነገሮች ሁሉ ምን አላቸው? ውጤት አላቸው። እግዚአብሔር የሚያስደስተው እምነት ነው። ታውቃላችሁ፣ ዛሬ በአብ ፊት ስንቀርብ አብ ጥያቄዎቻችንን ይመልሳል። አብ ጩኸታችንን ይሰማል። አብ ነገሮቻችንን ያስተካክላል። አብ ምን ያደርጋል? በሽታችንን ያስወግደዋል። ሸክማችንን ያንከባልለዋል። አብ እግዚአብሔር በደሙ ተቀብሎናል። አያችሁ፣ ደሙ ብቃታችን ነው። ደሙ ጽድቃችን ነው። ደሙ ኃይላችን ነው። ደሙ ከኃጢአት መንጻችን ነው። ደሙ የሰይጣን ሐሳብና ዕቅድ የሚፈርስበት ነው። እግዚአብሔር ደሙን አይቶ ዝም ማለት አይችልም። ዛሬ በደሙ በኩል የምናቀርበው ጥያቄ ሁሉ ተቀባይነት አለው። በደሙ በኩል ወደሱ የምንጮኸው ጩኸት ሁሉ መልስ አለው። እግዚአብሔር አምላካችን የተመሰገነ። ከኛ ብቃት ሳይሆን ከፈሰሰው ከክርስቶስ ኢየሱስ ደም የተነሳ ደሙ በእግዚአብሔር አምላካችን ፊት ድፍረት ይሰጠናል። በእግዚአብሔር አምላካችን ፊት ያለመሸማቀቅ እንድንቆም ያደርገናል። እግዚአብሔር አምላካችን የተመሰገነ ይሁን። በደሙ እንቀርባለን። እስቲ ደሙን ራሳችን ላይ እንረጫለን። ደሙን ቤተሰባችን ላይ እንረጫለን። ደሙን ህይወታችን ላይ እንረጫለን። ኑሯችን ላይ እንረጫለን። አሁን ነፃነት ይመጣል። ደሙ ነፃ ይወጣል። እስራት ይበጣጥሳል። ቀንበር ይሰብራል። የጠላትን እቅድ ያፈርሳል። ደሙ ኃይል አለው ወገኖቼ፣ ደሙ ኃይል አለው። ዛሬ የደሙ ኃይል በእናንተ ላይ ይሰራል። አብ በመንፈስ ቅዱስ አማካይነት ደሙን በእናንተ ላይ ጉልበታም ያደርገዋል። የሚሰበረው ይሰበራል፣ የሚወገደው ይወገዳል። እስራት አሁን ይኸውላችሁ፣ ይሄ መንፈስ ቅዱስ ደሙን ያከብረዋል፣ ደሙን ያከብረዋል። ስለዚህ ማንኛውም የከበደን ነገር ሁሉ ከደሙ ኃይል ይወገዳል። ከደሙ ኃይል ደሙ አያችሁ ወገኖቼ፣ የደሙን ጉልበት የደሙን ኃይል በደንብ እንረዳ። የደሙን ኃይል እንረዳ። ደሙ ኃይል አለው። ምንም አይነት በደል ቢኖር ዛሬ በደሙ ይወገዳል። ኃጢአትን የሚያነጻ የኢየሱስ ክርስቶስ ደም በእኛ ላይ ሲያይ ኢየሱስ ኃጢአታችንን እግዚአብሔር ኃጢአታችንን ይቅር አለ። ደሙን ደግሞ እያችሁ ለማስፈጸም በአብ ፊት ኢየሱስ ክርስቶስ አለ። በአብ ፊት የታመነ ሊቀ ካህናት አለ። እኔ ስለ እሷ ሞቻለሁ። እኔ ስለ እሱ ሞቻለሁ። ዋጋ የከፈልኩለት፣ ደሜን ያፈሰስኩለት፣ ስጋዬን የቆረስኩለት እሱ ልጄ ነው። ጥያቄው ተሰሚነት አለው፣ ተቀባይነት አለው። የእሱ የጸሎት ጥያቄ አሁን ይመለስ፣ አሁን ይላክለት፣ አሁን ነገሩ ይስተካከል። አሁን እግዚአብሔር አባት ሆይ ይሄ የዚህ ብላቴናዬ ጉዳይ ይፈጸም ብሎ ኢየሱስ ክርስቶስ በአብ ቀኝ ሆኖ የእኛን ጸሎት ተቀባይነት እንዲኖረው ያደርጋል። ሃሌሉያ! አሁን የመፈታት ጊዜ ነው። በደሙ እየተረጨን እንፈታለን። በደሙ እየተረጨን ልባችን ይነጻል። በደሙ እየተረጨን ሕሊናችን የሚያበላሽ ነገር ይወገዳል። ከክፉ ሕሊና የሚያነጻ የኢየሱስ ክርስቶስ ደም ነው። ክብር ለኢየሱስ ይሁን። ሃሌሉያ። እንጸልያለን። ደሙን እስቲ እየጠራን እንጸልያለን ወገኖቼ። እግዚአብሔር ነፃ ያወጣል። የሚፈታ አምላክ፣ ሰውን የሚፈታ እንጂ የሚያስር አምላክ አይደለም። ዲያብሎስ ብቻ ነው የሚያስረው። ዲያብሎስ ብቻ ነው ሰው ላይ መከራ የሚጨምረው። እግዚአብሔር ግን ከመከራ ያወጣል። እግዚአብሔር ግን ነፃ ያወጣል። እግዚአብሔር ግን ይታደጋል። ኢየሱስ ሙሉ ዋጋ ከፍሎልናል። በደሙ ቁጣው በርዷል። እግዚአብሔር ይመስገን በደሙ ታርቀናል። አብ ዛሬ እንደተወደዱ ልጆች ይቀበለናል፣ ተቀብሎናልም። ስለዚህ የተወደዱ ልጆች የሚጸልዩትን ጸሎት አብ ይቀበላል። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜ እናመሰግንሃለን። በልጅ በኢየሱስ ክርስቶስ ደም ወደ አንተ ወደ ቅዱሳን መግባት ድፍረት ስለሆነልን እጅግ አድርገን እናመሰግንሃለን። ከደሙ የተነሳ ዛሬ እግዚአብሔር አምላክ ሆይ አንተ በእኛ ሕይወት ውስጥ እንዲሆን ያልፈቀድከው፣ በኑሯችን እንዲሆን ያልፈቀድከው ማንኛውም የጠላት ስራ ሁሉ የፈረሰ ይሁን፣ በደሙ ኃይል የተሰበረ ይሁን። እስራት ይበጠስ፣ ቀንበር ይሰበር፣ ማንኛውም ተጽዕኖ ይወገድ። የክፉ ሐሳብና ዕቅድ ሁሉ በኢየሱስ ክርስቶስ ደም የፈረሰ ይሁን። በኢየሱስ ክርስቶስ ደም የተወገደ ይሁን። የደሙ ኃይል በእኛ ሕይወት ይስራ። የደሙ ኃይል በእኛ ኑሮ ይስራ። የደሙ ኃይል በሁለንተናችን ላይ ይፈጸም። እግዚአብሔር አምላክ ሆይ አንተ ሁልጊዜ የልጅን ደም ታከብራለህ። ደሙን አይተ ማለፍ አይሆንልህም። ጌታ ሆይ እኛ በደም በኩል ቀርበናል። ዛሬ በደም ቀርበናል። አባት ሆይ ተመልከተን። በዚህ ሰዓት እግዚአብሔር አምላክ ሆይ መፈታት እንዲሆንልን እንጸልያለን። እግዚአብሔር አምላክና አባት ሆይ ማንኛውም ጥያቄ ቢኖር በኢየሱስ ክርስቶስ ስም እንጸልያለን። ከደሙ የተነሳ ዛሬ ጥያቄያችን ተቀባይነት ይኑረው፣ መልስ ይምጣ። እግዚአብሔር ሆይ እንቆቅልሽ ይፈታ፣ መልስ ይምጣ። ጥያቄያችን መልስ ያገኝ። ጥያቄያችን የብዙ ዘመን ጥያቄያችን መልስ ያገኝ። ከደም የተነሳ እግዚአብሔር አምላክ ሆይ አሁንም እንጸልያለን። በምድራችን ላይ ደምን እንረጫለን። ከደም የተነሳ የክፉ ዕቅድ የፈረሰ ይሁን። እግዚአብሔር አምላክ ሆይ የልጅን ደም ተመልክተን ምድራችንን እንድትታደግ እንጸልያለን። ምድራችንን እንድታስመልጥ እንጸልያለን። ጠላት ያቀደው ዕቅድ ሁሉ የፈረሰ ይሁን። የጠላት ሐሳብ ከንቱ ይሁን። እግዚአብሔር አምላክ ሆይ አንተ ጣልቃ ግባ፣ በምድራችን ጣልቃ ግባ። ከልጅ ከኢየሱስ ክርስቶስ ደም የተነሳ ዛሬ በምድራችን ላይ ያለው የጠላት እቅድ ሁሉ የፈረሰ ይሁን። አምላካችን እግዚአብሔር ሆይ ሕዝብን እንድትታደግ እንለምንሃለን። ሕዝባችንን ከኢየሱስ ክርስቶስ ደም የተነሳ እንድታስመልጥ እንለምንሃለን። እግዚአብሔር አምላክ ሆይ እናመሰግንሃለን። ሰምተህ በሰዓት የምትመልስ የታምራት አምላክ ከእኛ ጋር ስለሆንክ፣ የልጅን የኢየሱስ ክርስቶስ ደም ስላከበርክ፣ ደግሞም ስለምታከብረው፣ ሁልጊዜም ስለምታከብረው እናመሰግንሃለን። አሁን ደግሞ እግዚአብሔር ሆይ በፊትህ አለን። ቅዱሱን ቃልን ስንማር በቅዱሱ መንፈስ ተርትረህ እንድታስተምረን፣ እንድትናገረን፣ እግዚአብሔር አቅጣጫን እንድታሳየን፣ በቃል ደግሞ እግዚአብሔር ሆይ ማንኛውም እግዚአብሔር ሆይ ያልተፈታ ነገር ሁሉ እንዲፈታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ አግኘን በቃልህ፣ አግኘን በቃልህ፣ ዳሰን በቃልህ፣ ፈውሰን በቃልህ፣ አንጻን በቃልህ፣ አበርታን በቃልህ። እግዚአብሔር ሆይ፣ ቃልህ ስልጣን አለው። እግዚአብሔር አምላክ ሆይ፣ ስልጣን ባለው ቃልህ እያንዳንዳችን እንድታገኘን እንለምናለን። ጊዜውን ሁሉ ሰዓቱን ላንተ አሳልፈን እንሰጣለን። ያንተ ፈቃድ ብቻ በዚህ ቦታ ይፈጸም። ከፍ ከፍ በል በኢየሱስ ክርስቶስ ስም። እግዚአብሔር ያክብራችሁ። ቁጭ በሉ። እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ ከእናንተ ጋር ልካፈል የፈለኩት ርዕስ፣ ቃሉን ላካፍል የፈለኩበት ርዕስ እግዚአብሔር ወዳየልን እንዴት እንደርሳለን? ሁሉም ሰው መሻት አለው። መቼም ሁሉም ሰው ምን አለው? መሻት። እግዚአብሔር በሕይወቴ እዚህ ቦታ ላይ ቢያደርሰኝ የምንላቸው ነገሮች አሉ። ወይም ደግሞ በውስጣችን የምንመኛቸው፣ ገልጠን እንኳን እንደዚህ እንደዚህ ነው ባንልም እንኳን የምንመኛቸው ነገሮች አሉ። እግዚአብሔር እንዲያደርግልን የምንፈልጋቸው ነገሮች አሉ። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር የማድረግ ችግር የለበትም። እግዚአብሔር ታምራት የማድረግ፣ ነገሮችን የመለወጥ፣ ህዝቡን በከፍታ የማቆም፣ የመባረክ ችግር የለበትም። ግን እግዚአብሔር ምንድን ነው? የእሱን ሀሳብና ፈቃድ ተረድተን ከሀሳቡና ከፈቃዱ ጋር ተስማምተን ብንሄድ የበለጠ እሱ የመረጠልን፣ እሱ ያየልን የተሻለ እንደሆነ እንድንረዳ እግዚአብሔር ይፈልጋል። እግዚአብሔር የሚመርጥልን የተሻለ ነው። አሜን። እግዚአብሔር ያየልን የተሻለ ነው። እኛ ራሳችን ካየነው ይልቅ እግዚአብሔር ያየልን የተሻለ ነው። እግዚአብሔር የመረጠልን የተሻለ ነው። ስለዚህ እግዚአብሔር ወዳየልን እንዴት እንደርሳለን ብለን ስናስብ በመጀመሪያ ልንገነዘበው የሚገባ እውነት እግዚአብሔር አቅዶና አስቦ በዓላማ እንደፈጠረን እና ደግሞም እንዳዳነን ልንረዳ ያስፈልጋል። እግዚአብሔር አስቦና አቅዶ በዓላማ እንደፈጠረን ደግሞም እንዳዳነን መረዳት ያስፈልገናል። አያችሁ፣ መሰረታዊ የሆነውን ነገር ካላገኘን፣ በመሰረታዊ ባልሆኑ ነገሮች ነገሮችን ከጀመርን በኋላ ነገሮች ሊዘበራረቁብን ይችላል። መጽሐፍ ቅዱስ ምን ይላል መሰላችሁ? በመዝሙረ ዳዊት ምዕራፍ 49 ቁጥር 12 ላይ ሰው ክቡር ሆኖ ሳለ አያቅም፣ እንደሚጠፉ እንስሶች መሰለ ይላል። ሰው ክቡር ነው። እኔ ክቡር እንደሆንኩ ደግሞ ያውም ይገርማችኋል። እኛ ሰው ባፈጣጠሩ ክቡር ነው። ለምን? በእግዚአብሔር መልክና አምሳል ስለተፈጠረ። እግዚአብሔር የእሱን ባህሪ ታውቃላችሁ። አዳም ሲፈጠር ከአዳም የተቀበለው የእግዚአብሔርን ሕይወት ነው። የእግዚአብሔርን እስትንፋስ ነው። እፍ አለበት፣ ሕያውም ነፍስ ያለው ይላል። ይሄ መቼም መሰረታዊ ክርስትና ትምህርት ነው፣ ሁላችንም እናውቀዋለን። ግን ልንረዳው የሚገባው በእግዚአብሔር መልክና አምሳል ነው ሰው የተፈጠረው። ሰው ተራ ሰው አይደለም፣ ተራ ነገር አይደለም። ወይም እንደ እንስሳት ዝም ብሎ የተፈጠረ አይደለም። ወይም እንደ እጽዋት ዝም ብሎ የበቀለ አይደለም። በእግዚአብሔር ዓላማና እቅድ እግዚአብሔር አስቦ ሰውን ፈጠረው። ምክንያቱም ከሰው ጋር እግዚአብሔር ጉዳይ አለው። እስቲ ከኔ ጋር እግዚአብሔር ጉዳይ አለው በሉ። የምትናገሩት ነገር እኮ ይሆናል። እየፈራችሁ ከተናገራችሁ እየፈራችሁ፣ ኃይል የሚኖረው በእምነት የምንናገረው ነገር ነው። እግዚአብሔር ይመስገን። ስለዚህ በአጋጣሚ የመጣን አይደለንም። በአጋጣሚ የተገኘን አይደለንም። እግዚአብሔር አቅዶ አልሞ እግዚአብሔር የሰራን ሰዎች፣ የፈጠረን ሰዎች ነን። ስለዚህ ይህን መረዳት በጣም ወሳኝ ነው። እግዚአብሔር በእኛ ሕይወት ዓላማ እንዳለው መገንዘብ ወሳኝ ነው። እግዚአብሔር በእኛ ሕይወት ውስጥ እቅድ እንዳለው መገንዘብ ወሳኝ ነው። መዝሙረ ዳዊት ምዕራፍ 139 ቁጥር 14 ላይ ስለ አፈጣጠራችን የእግዚአብሔር ቃል ሲናገር ምን ይላል? ግሩምና ድንቅ ሆኜ ተፈጥሬያለሁና ይላል። መዝሙረ ዳዊት ምዕራፍ 139 ቁጥር 14፣ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ፣ ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች አለ። ግሩምና ድንቅ አድርጎ እግዚአብሔር ፈጥሮናል። በአፈጣጠራችን ደስ የማንሰኝ ከሆነ ራሳችንን ሰይጣን እንደሚያሳየን ነው እያየን ነው ማለት ነው። እግዚአብሔር እንደሚያየን ራሳችን ካየን ውጤታማ ህይወት እንኖራለን፣ ፍሬያማ ህይወት ልንኖር እንችላለን። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ምን አድርጎናል? ድንቅ አድርጎ ፈጥሮናል። ድንቅ አድርጎ ፈጥሮ፣ የተፈጠርነው ድንቅ ተደርገን፣ እግዚአብሔር ይመስገን። እንደ ሰው እግዚአብሔር ስፍራ የሰጠው፣ እንደ ሰው ክቡር ያደረገው፣ እንደ ሰው የተለየ ቦታ የሰጠው ማንም የለም። የፍጥረታት ሁሉ ቁንጮ ማን ነው? ሰው ነው። እግዚአብሔር አምላካችን የተመሰገነ። እግዚአብሔር ሲፈጥረን የከበረ እቅድና ዓላማ አለው። በዓላማ፣ ቅድም እንዳልኳችሁ በዓላማ፣ በእቅድና በዓላማ እግዚአብሔር ፈጥሮናል።
ምናልባት አሁን በዚህ ቦታ ላይ ያለን ሰዎች እግዚአብሔር ካቀደልን ነገሮች በጣም ውስኑን ተረድተን ይሆናል። መጽሐፍ ቅዱስ ግን የሚናገረው ብዙ አስደናቂ እቅድ እግዚአብሔር እንዳለው ነው። እዛው መዝሙረ ዳዊት 139 ቁጥር 17 ላይ ምን ይላል? እኔ በአዲሱ ትርጉም ነው ይሄን የጻፍኩት። አምላክ ሆይ ለእኔ ያለህ ሐሳብ እንዴት ክቡር ነው! አምላክ ሆይ ለእኔ ያለህ ሐሳብ እንዴት ክቡር ነው! ቁጥሩስ ምንኛ ብዙ ነው! ልቆጥራቸው ብል ከአሸዋ ይልቅ በዙ ይላል። ብዙ የሆነ መልካም እቅድ አለው። አስደናቂ እቅድ አለው። እግዚአብሔር ባስመረጠልን፣ እግዚአብሔር ባቀደልን እቅድ ውስጥ ከገባን ህይወታችን ፍሬያማ ይሆናል። ወጣ ውረድ እንኳን ሊኖር ይችላል። ህይወታችን ግን ምን ይሆናል? ፍሬያማ ይሆናል። እግዚአብሔር ምክንያት ለተፈጠርንበት ዓላማ፣ ለምሳሌ ልንገራችሁ፣ መኪናን በሰማይ ለማብረር ብንሞክር ከተሰራበት ዓላማ ውጪ እየተንቀሳቀሰ ነው ማለት ነው። ያ ደግሞ ሊሆን አይችልም። ወይም አይሮፕላንን በምድር ልናሽከረክር ብንል ከተሰራበት ዓላማ ውጭ። እግዚአብሔር እያንዳንዳችን ሲሰራ የተሰራንበት ዓላማ፣ የታቀድንበት ዓላማ እንድንኖረው እንድንፈጽመው የሚፈልገው ነገር አለ ማለት ነው። ስለዚህ በቦታችን ስንሆን፣ እግዚአብሔር ባየልን ቦታ ስንሆን፣ እግዚአብሔር ባቀደልን ቦታ ስንሆን የእግዚአብሔር ዓላማ በእኛ ሲፈጸም አንደኛ የፈጠረን እግዚአብሔር ይከብራል። ሁለተኛ ደግሞ እግዚአብሔር በእኛ ህይወት ሊሰራ የሚፈልገውን ነገር ስለሚሰራ ውጤታማ እንሆናለን። ኪሳራ የሌለበት ህይወት እንኖራለን ማለት ነው። መዝሙረ ዳዊት ምዕራፍ 40 ቁጥር 5 ላይም እንደዚሁ የሚል ቃል አለ። በአዲሱ መደበኛ ትርጉም ነው አሁንም የጻፍኩት። እግዚአብሔር አምላክ ሆይ አንተ ያደረከው ድንቅ ነገር ብዙ ነው ይላል። ይልና ለእኛ ያቀድከውን ሊዘረዝርልህ የሚችል ማንም የለም፣ ላወራው ልናገር ብል ስፍር ቁጥር አይኖረውም ይላል። እግዚአብሔር ይመስገን። ለእኛ ያቀድከው ሊዘረዝርልህ የሚችል ማንም የለም። ብዙ እግዚአብሔር አስደናቂ ነገሮች ለእኔና ለእናንተ እግዚአብሔር አዘጋጅቷል። ብዙ አስደናቂ ነገሮች እግዚአብሔር ለሕዝቡ አዘጋጅቷል። የእግዚአብሔር ብዙ እቅዶች ልናውቃቸው ከቻል እግዚአብሔር በሕይወታችን ሊፈጽመው ያለውን ነገር እንድንፈጽም ይረዳናል። ደግሞ mission ኣችንን ተልእኳችንን ፈጽመን እንጓዛለን ማለት ነው። ይህ ስለ አፈጣጠር የሚናገር ነው። ስለ መዳናችን የእግዚአብሔር ቃል ሲናገር ያዕቆብ 1 ቁጥር 18 ላይ ምን ይላል? ለፍጥረቱ የበኩራት እንድንሆን፣ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። በእውነት ቃል አስቦ ወለደን። እግዚአብሔር በአጋጣሚ አይደለም ያዳነን። እግዚአብሔር ከዘላለም ዘመናት በፊት እያንዳንዳችን መቼ እንደምንድን እንዴት እንደምንድን እግዚአብሔር ያውቅ ነበር። አስቦ በእውነት ቃል አስቦ ወለደን። እግዚአብሔር ይመስገን። አንድ የእንግሊዝኛ ትርጉም ሳነበው በጣም አስደንጋጭ፣ ከፍጥረት ሁሉ የእርሱ ምርጦች እንሆን ዘንድ ይላል። ከፍጥረት ሁሉ የእርሱ ምርጦች እንሆን ዘንድ የእውነትን ቃል ሰጥቶ ዳግም እንድንወለድ አደረገን ይላል። ዳግም እንድንወለድ በማድረግ የእሱ ልጆች አደረገን ይላል። እግዚአብሔር ይመስገን። ከፍጥረት ሁሉ ምርጦቹ እንድንሆን የእውነትን ቃል ሰጥቶ ዳግም እንድንወለድ በማድረግ ልጆቹ አደረገን ይላል። እግዚአብሔር አምላካችን የተመሰገነው። ስለዚህ እኛ የእግዚአብሔር የሐሳቡና የዕቅዱ ውጤት ነን ማለት ነው። ኤፌሶን ምዕራፍ 2:10 ላይ እንግዲህ ብዙ ጥቅሶች እናገራለሁ። የምትጽፉ ቶሎ ቶሎ ትጽፋላችሁ ማለት ነው። ምክንያቱም ሐሳቤን በምን ላይ ማስመርኮዝ እፈልጋለሁ? በእግዚአብሔር ቃል ላይ። የስልጣናችን የክርስቲያን የስልጣኑ መሰረት ምንድን ነው? የእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጭ ምንም የምንናገረው ነገርም። ኤፌሶን ምዕራፍ 2 ላይ እግዚአብሔር አስቀድሞ ያዘጋጀልን መልካሙ ስራ እንድናደርግ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን ይላል። የእግዚአብሔር እጅ ስራዎች መልካሙን እግዚአብሔር ያዘጋጀው መልካሙን እቅድ እንድንሰራ አስቀድሞ፣ ታውቃላችሁ፣ አስቀድሞ ዓለም ሳይፈጠር በፊት፣ እንደውም ሌላም ጥቅስ ብጀምርላችሁ ይገርማል። አስቀድሞ እግዚአብሔር ያወቃቸውን ጠራቸው፣ የጠራቸውን አስቀድሞ የጠራቸውን ደግሞ አስቀድሞ ምን የልጁን መልክ እንዲመስሉ ወስኗል። አስቀድሞ የጠራቸውን ደግሞ ምን አጸደቃቸው፣ ያጸደቃቸውን አከበራቸው ይላል። አስቀድሞ ዓለም ሳይፈጠር በፊት በክርስቶስ ኢየሱስ የሚድኑትን ሰዎች፣ በክርስቶስ ደግሞ አዲስ ፍጥረት የሚሆኑትን ሰዎች ምን አይነት እቅድ እግዚአብሔር በእነሱ ላይ እንደሚሰራ አስቀድሞ ተናግሯል። ፊልጵስዩስ ምዕራፍ 1:6 ላይ መልካሙን ስራ በእናንተ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ ይህን እንዲፈጽመው ተረድቻለሁ ይላል። በእኛ መልካም ስራ ተጀምሯል። በእኛ ምን ተጀምሯል? መልካም ስራ ተጀምሯል። ይሄ መልካም ስራ አይቆምም። አሜን።
ይሄ በእኛ የተጀመረው ስራ መንገድ ላይ አይቆምም። ለምን? የጀመረው የታመነ ነው። የጀመረው ብርቱ ነው። የጀመረውን ነገር ለመፈጸም ብቃት ያለው አምላክ ነው። ስለዚህ መንገድ ላይ አንድ ተሰናክዬ እወድቃለሁ ብዬ አልፈራም። ለምን? በእኔ የጀመረው መልካሙ ስራ የጀመረው እግዚአብሔር እሱ ብቃት አለው። አስተውሎ አቅዶ ነው የጀመረው። ስለዚህ እግዚአብሔር እኛን ያስጀመረን ጉድ ለመጨረስ፣ ያስጀመረን መልካም ስራ ለማስጨረስ እግዚአብሔር በቂ ጸጋ ይሰጣል፣ በቂ ኃይል ይሰጣል፣ በቂ resource ይሰጣል፣ በቂ ጥበብ ይሰጣል፣ በቂ እውቀት ይሰጠናል። እግዚአብሔር አምላካችን የተመሰገነ ይሁን። በእኛ የተጀመረው ስራ አይቆምም። እግዚአብሔር በእኛ የጀመረው ስራ አይቆምም፣ አይቆምም፣ አይቆምም። እነግራችኋለሁ። ዛሬ ከገጠመን ፈተናዎች የተነሳ እየተንገዳገድን ያለን ሰዎች ካለን በእኛ መልካሙ ስራ የጀመረው እግዚአብሔር ምን አይሆንም፣ ይሄ ስራ አይቆምም። ክብር ለእግዚአብሔር ይሁን። እግዚአብሔር ትልቅ ነው። ይህንን ካልኳችሁ እግዚአብሔር ወዳቀደልን ወዳየልን እንዴት እንጓዛለን? ይህን introduction ነው የሰጠኋችሁ። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ወዳየልን እንዴት እንሄዳለን? እንዴት ነው? ወዴት ነው? በምን አቅጣጫ ነው የምንሄደው? እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ምንድን ነው? በመጀመሪያ እግዚአብሔር ወዳየልን እቅድ ለመጓዝ፣ እግዚአብሔር ወዳየልን ለመሄድ ልናውቀው የሚገባ ነገር ወይም ልናደርገው የሚገባ ነገር ምንድን ነው? የተስፋን ቃል መቀበል ነው። የተስፋን ቃል መቀበል ነው። የተስፋን ቃል ምንም አይነት እንቅስቃሴ ከማድረጋችን በፊት ከእግዚአብሔር ዘንድ ምን መቀበል አለብን? ቃል መቀበል አለብን። በጣም ብዙ መጽሐፍ ቅዱሳዊ ማስረጃዎች ላቀርብላችሁ እችላለሁ። የእግዚአብሔር በሕይወታቸው ሊሰራ ያቀደውን ነገር ለመስራት የተንቀሳቀሱ ሰዎች መጀመሪያ ምን ተቀብለው ነው? ቃል ተቀብለው ነው የወጡት። ለዚህ ጥሩ ምሳሌያችን ዘፍጥረት ምዕራፍ 12 ላይ ያለው የአብርሃም ጉዞ ነው። አብርሃም የእምነታችን አባት ነው። በእምነቱ በጣም መልካም ምሳሌ የሆነ የሁላችንም የክርስቲያኖች ሁሉ አባት ነው። እግዚአብሔር በሱ በኩል ሊሰራ ያቀደውን ነገር ሲናገር ዘፍጥረት ምዕራፍ 12 ቁጥር 1 ላይ ስንመለከት ከሀገርህ ከምድርህ ውጣ ይለዋል። እግዚአብሔር በአብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን፣ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ ብሎ ተናገረው። እናንተ ልታነቡ ትችላላችሁ። ዘፍጥረት ምዕራፍ 2 ከቁጥር 1 እስከ 4። ምን ተቀበለ? ቃል። አያችሁ፣ አብርሃምን እስከ መጨረሻው ድረስ ጸንቶ እንዲቆም ያደረገው የተቀበለው ቃል ነው። ቃል ያለው አይወድቅም። አሜን። ቃል ካላችሁ አትወድቅም። በኋላ ላይ እመጣበታለሁ። ምናልባትም በትንቢት መልክ ቃል መጥቶላችሁ ሊሆን ይችላል። በመገለጥ ቃል መጥቶላችሁ ሊሆን፣ በራእይ ቃል መጥቶላችሁ ሊሆን፣ እግዚአብሔር ራሱ ተናግሯችሁ ሊሆን ይችላል። ግን ቃል ካላችሁ አትወድቁም። እግዚአብሔር ወዳላችሁ ቦታ ትደርሳላችሁ። እግዚአብሔር ወዳየላችሁ ቦታ ትደርሳላችሁ። እግዚአብሔር አምላካችን የተመሰገነ። ቃል ያለው አይወድቅም። እግዚአብሔር ይመስገን። ስለዚህ ምን ተቀበለ? ቃል ይዞ ወጣ። የተስፋን ቃል። ቃል ለህይወታችን ያስፈልጋል። ቃል ለአገልግሎታችን ያስፈልጋል። ቃል ለኑሯችን ያስፈልጋል። እኔ ለጌታ ክብር ነው የምመሰክረው። ወደ አገልግሎት ስመጣ ሙሉ ጊዜን ስሰጥ ማገልገል ስጀምር የቤተ ክርስቲያን መሪዎች ጠሩኝና ይህንን አገልግሎት ለመጀመር ምን ራእይ ተቀብለሃል ወይስ ምን ቃል ተቀብለሃል? ራእይ እንደዚህ እግዚአብሔር እንደዚህ እንደዚህ ተናግሮኛል ስለ በቃል አስደግፈህ ንገረን አሉ። በቃል አስደግፌ ነገርኳቸው። ከዛ በኋላ ነው አያቸው ቃል እግዚአብሔር እኔ ምን ማድረግ እንደሚገባኝ የነገረኝ በቃል አረጋግጦ ነው። ራእዩን በቃል አረጋግጦ፣ የመጣልኝን መልእክት በቃል አረጋግጦ ነው። ቃል ወሳኝ ነው። ይሄ የማይለወጥ የጸና ቃል ነው። የማይሻር ቃል ነው። በዚህ ቃል ላይ የቆመ ክርስቲያን አይወድቅም። ምንም አይነት ጦርነት፣ ምንም አይነት ሰልፍ ቢነሳም በዚህ ቃል ላይ የሚቆም ክርስቲያን ጸንቶ ይኖራል። ስለዚህ ቃል በጣም አስፈላጊ ነው። ከምንም ነገር ይልቅ ቃል ያስፈልገናል ወገኖቼ። ለህይወታችን ቃል ያስፈልገናል። ለኑሯችን፣ ለአገልግሎታችን ቃል ያስፈልገናል። ምክንያቱም ጉዞው ቀላል አይደለም። ሰልፍ ያለበት ጉዞ ነው። የሚያጸናን የሚያቆመን አለት ይለዋል የእግዚአብሔር ቃል። አያችሁ፣ በአለቱ ላይ ቤቱን የሰራ ምን አይሆንም? አይወድቅም ይላል። አይወድቅም።
ቤቱን በአለት ላይ ሰርቷል። አውሎ ንፋስ መጣ፣ ዝናብ ዘነበ፣ ጎርፍም ጎረፈ፣ ንፋስም መጣ፣ ቤቱን መታው ይላል። ቤቱ በአለት ላይ ስለተመሰረተ ምን አልሆነም ይላል፣ አልወደቀም ይላል። እግዚአብሔር አምላካችን። ሌላው ደግሞ ቤቱን በአለት ላይ ያልሰራ ታውቃላችሁ። እሱ ደግሞ ዝናብ ዘነበ፣ ጎርፍም ጎረፈ፣ ንፋስም መጣ፣ ቤቱን መታ፣ አወዳደቁም ታላቅ ሆነ ይላል። በቃል ላይ ያልተመሰረተ ክርስትና፣ በቃል ላይ ያልተመሰረተ አገልግሎት፣ በቃል ላይ ያልተመሰረተ ጉዞ፣ በቃል ላይ ያልተመሰረተ ራእይ ማዕበል ሲመጣ ይወድቃል። እግዚአብሔር እንደዛ ከመሆኑ ያድነን። አብርሃም ቃል ይዞ ወጣ። ቅድም እንዳልኳችሁ የኛ የስልጣናችን መሰረት የእግዚአብሔር ቃል። እግዚአብሔር ቃል ላይ ከቆምን አንወድቅም። ለምን? ለቃሉ የታመነ አምላክ አለ። ሌላ አንድ ሰው እሰጣችኋለሁ። እኔ ሶስት ሰዎች ናቸው የመረጥኳቸው። ከብሉይ ኪዳን ሁለት ሰዎች፣ ከአዲስ ኪዳን አንድ ሰው። ሌላው ኤርሚያስ ነው። ሁላችሁም ታውቃላችሁ። ኤርሚያስ ምዕራፍ 1 ከቁጥር 4 እስከ 10 ልታነቡት ትችላላችሁ። ኤርሚያስ ብላቴና እያለ ነው ለአገልግሎት የተጠራው። ብላቴና እያለ። ዛሬ እግዚአብሔርን ለማገልገል የምትፈልጉ ሰዎች እግዚአብሔር ቃል ይስጣችሁ። መርህ የሚሆን፣ ሬማ የሚሆን ቃል ይስጣችሁ። እግዚአብሔር በሕይወታችሁ እንዲሰራ የምትፈልጉ ሰዎች ከእግዚአብሔር ዘንድ ቃልን ጠይቁት። እግዚአብሔር ቃል ይስጣችሁ። ምክንያቱም ሌላ ሰው መጥቶ፣ እኔ ልንገራችሁ፣ እንደዚህ ለአገልግሎት እንደወጣሁ የቤተ ክርስቲያን መሪዎችም አነጋግረውኝ ከወጣሁ በኋላ ማገልገል ስጀምር አንድ አገልጋይ መጣና አቁም አለኝ አገልግሎት። አላቆምም። ለምን አላቆምም? ምክንያቱም ቃል መጥቶልኛል። ቃል ከመጣላችሁ ማንም ምንም ቢላችሁ ተግዳሮት ይመጣል። እንደውም ያንተ አገልግሎት አስፈላጊ አይደለም ሊሏችሁ የሚችሉ ሰዎች ይመጣሉ። የዛን ጊዜ ምንድነው የምትመልሱበት፣ የምትጸኑበት፣ የምትቆሙበት፣ የጠላትን ድምፅ የምታሸንፉበትና አልፋችሁ የምትሄዱበት የእግዚአብሔር ቃል ያስፈልጋችኋል። ከምንም ነገር ይልቅ ክርስቲያን ለቃል ስፍራ መስጠት አለበት። ከምንም ነገር ይልቅ እግዚአብሔር ቃል እንዲሰጠን ልንፈልግ ያስፈልጋል። ከቁጥር 4 ጀምሮ ያለውን ተመልከቱ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የእግዚአብሔር ቃል ወደ እናንተ ይምጣ። ዛሬ ላላችሁበት ሁኔታ የእግዚአብሔር ቃል ወደ እናንተ ይምጣ። ሁኔታችሁን የሚለውጥ የእግዚአብሔር ቃል ወደ እናንተ ይምጣ። አቅጣጫን የሚያሳይ የእግዚአብሔር ቃል ወደ እናንተ ይምጣ። ሃሌሉያ። ቃል ከመጣ ሆነ ነው። ቃል ከመጣ ነገሮች ተስተካከሉ ማለት ነው። ሰልፍም ቢኖር ታልፋለህ። ጦርነትም ቢኖር ታልፋለህ። እግዚአብሔር ማዕበሉን በቃሉ ጸጥ ያደርገዋል። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ቃል ያስፈልጋል ወገኖች። ይሄ ብላቴና ነው። አያችሁ፣ ኤርሚያስ ያለፈበትን ፈተና መናገር ቢያስፈልግ በጣም ከባድ ነው። ከባድ ፈተና ያየ ነብይ ነው። ታውቃላችሁ፣ ጉድጓድ ውስጥ ተጥሏል። ምግብ እንዳይበላ ተደርጓል። ብዙ ብዙ ነገር ደርሶበታል። እውነትን ስለተናገረ፣ አያችሁ፣ እሱ በቃል ላይ ስለቆመ የሰጠው መጀመሪያ የተነሳበት እውነተኛ መሰረት ስላለው የሚመጣበትን ፈተና ለመቋቋም አልተቸገረም። ለምን? በሚመጣው ፈተና ላይ ሁሉ ጸንቶ እንዲቆም ያደረገው ቃል ነው። ቃል ነው። ቃል ነው። ዛሬ ለህይወታችሁ ምን አይነት ቃል አለ? ለህይወታችን ምን አይነት ቃል አለ? አለን አለን። ዛሬ አጅሬ የሚፈትን ነገር፣ የሚያንገዳግድ ነገር ይዞ ቢመጣ አለኝ ብለን የምንቆምበት ቃል አለን። የኛ የግላችን አቅፈን የምንይዘው የኔ ነው፣ በቃ ይሄ ቃል የኔ ነው፣ የህይወቴ መመሪያ ነው የምንለው ቃል አለን። አያችሁ፣ እግዚአብሔር ታውቃላችሁ፣ ሰዎችን ሁሉ ሲጠራ ቃል ሰጥቶ ነው። አብርሃም ታውቃላችሁ፣ ሙሴን ሲጠራው አትፍራ ሲለው እኔ ካንተ ጋር ነኝ አለው። እየተናወጠ ነበር። እኔ መሄድ አልችልም፣ እኔ እዛ ሄጄ ይሄን ህዝብ ማዳን አልችልም። ምን ይላል ቃል? እኔ ካንተ ጋር ነኝ አለ። ማን ላከኝ ልበል? ያለና የሚኖር። አያችሁ፣ እግዚአብሔር ገልጦ ነው የሚያሰማራው። እግዚአብሔር ቃል ሰጥቶ ነው እርግጡን ነግሮ ነው ዝም ብሎ በግምት መሄድ የለም። በእግዚአብሔር ቤት ውስጥ ስንኖር በግምት ማገልገል አይቻልም። በግምት መኖር አይቻልም። በግምት መኖር የምንችል ከሆነ አንድ ቀን ምን ይሆናል? የሚያናውጥ ነገር ይመጣል። የሚያቆመን ወገኖቼ ቃል ነው። ከምንም ነገር ትንቢት አይደለም። ትንቢት በእግዚአብሔር ቃል ላይ የተመሰረተ ከሆነ ነው። ትንቢት ይሄን የተሰጠውን ቃል የሚያረጋግጥ ከሆነ ነው። እግዚአብሔር ይመስገን። ለጊዜው ያለንበትን ሁኔታ የሚገልጽ ትንቢት ይኖራል። እሱን አትቀበሉ ማለት አይደለም። ምን ይለዋል? የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ በሆድ ሳልሰራህ አውቄሃለሁ። ሃሌሉያ፣ ሃሌሉያ። ከማፀን ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እኔም ወየው ጌታ እግዚአብሔር፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልኩ። እግዚአብሔርም ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህ፣ የማዝህን ሁሉ ትናገራለህ። ብላቴና ነኝ አትበል አለ። እኔ አድንህ ዘንድ በቃ እግዚአብሔር ሰጠው፣ የሚያቆም ቃል ሰጠው። የፈለገ ወጀብ ይምጣ፣ የገባው የእግዚአብሔር ቃል ላይ የሚቆም ሰው ምን ይላል? እንደ ቆሬ ልጆች ታውቃላችሁ። ምንድን ነው የሚለው? መጠጊያችንና ኃይላችን፣ ባገኘን ታላቅ መከራም የቅርብ ረዳታችን፣ ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም፣ አንፈራም። ከፍርሃት ለመውጣት የምንቆምበት ቃል ያስፈልገናል። መነሻ የሚሆን ቃል ያስፈልገናል። ለማገልገል መነሻ የሚሆን ቃል ያስፈልገናል። ለህይወታችን፣ ለቀሪው ዘመናችን ሁልጊዜ እንደ መልህቅ የሚሆን ቃል ሊኖረን ያስፈልጋል። እግዚአብሔር አምላካችን የተመሰገነ ይሁን። በቃሉ ላይ ያልተመሰረተ፣ በሬማ ላይ ያልተመሰረተ፣ በእግዚአብሔር እውነት ላይ ያልተመሰረተ እንቅስቃሴ ታላቅ አደጋ አለው። ከመጽሐፍ ቅዱስ እስቲ ሌላው ከአዲስ ኪዳን ውስጥ ምሳሌ ልስጣችሁ። ሐዋርያቶቹንም ጌታ ኢየሱስ ክርስቶስ ሲጠራቸው ኑ እኔን ተከተሉኝ፣ ምን አደርጋችኋለሁ? አሳ አጥማጆች ነበሩ። አሁን ከዚህ በኋላ ምን ትሆኛላችሁ? ሰው አጥማጆች ትሆናላችሁ። እግዚአብሔር በቃ አቅጣጫን ያሳያል። አቅጣጫ ኑሯችንን እዚህ ምድር ላይ ሆነን በቀሪው ዘመናችን የምንኖረውን ኑሮ የሚያሳይ ምሪት የሚሆን ነገር እግዚአብሔር ይሰጠናል። እግዚአብሔር የተመሰገነው። ስለዚህ ምን አለ? በጣም ደስ የሚለኝ የማን መሰላችሁ? የጳውሎስ ህይወት ነው። ጳውሎስ እንዴት እንደዳነ ሁላችሁም ታውቃላችሁ። አመፀኛ ሰው ነው፣ ነፍሰ ገዳይ ሰው ነው፣ ቅዱሳንን የሚያሳድድ ነው። ለማሳደድ ተግባሩ ለመፈጸም ወደ ደማስቆ ሲሄድ ጌታ ከፀሐይ በሚበልጥ ብርሃን ተገለጠለት። ከተገለጠለት በኋላ የሆነው ነገር ምንድን ነው የምትሉኝ? አይኑን ታውሮ አንድ ቤት ውስጥ ነበር። ሐናንያ የሚባል ደቀ መዝሙር ሄደ። እኔ እንዴት እሱ ጋር እሄዳለሁ አለ። ታሪኩን በጣም አጭር ለመናገር ስለፈለኩ ነው። ግን እግዚአብሔር በአሕዛብ ነገስታትና በእስራኤል ልጆች ፊት ስሜን የሚሸከም ለእኔ የተመረጠ ዕቃ ነው። ወደፊት ስለ ስሜ ሊቀበለው ያለ መከራ እኔ አመለክተዋለሁ አለ። እግዚአብሔር በቃ ጌታ ኢየሱስ ክርስቶስ ተናገረው። ምን ይሸከማል አለ? ስለ እኔ መከራ እንዲቀበል አመለክተዋለሁ። በአሕዛብ ፊት፣ በነገስታት ፊት፣ በእስራኤል ልጆች ፊት ስለ ስሜ መከራ እንዲቀበል ስሜን የሚሸከም የተመረጠ ዕቃዬ ነው አለ። ጳውሎስ ያለፈበትን ነገር እናንተ ታውቃላችሁ። የጳውሎስ ታሪክ ይኸውላችሁ። በጳውሎስ አገልግሎት ብዙ አብያተ ክርስቲያናት መመስረት ብቻ ሳይሆን አሁን ዛሬ የሕይወታችን መሰረት የሆነውን ቅዱሱን ቃሉን እንዲያስተላልፍልን ያደረገ የእግዚአብሔር ሰው ሐዋርያ ነው። እግዚአብሔር የተመሰገነ። ሕይወታችንን የሚመራ የእግዚአብሔር ቃል ያስፈልገናል። አንድ ጊዜ ተከሶ በንጉሥ አግሪጳ ፊት ሲቆም ምን እንዳለ፣ እንዴት እንደዳነ እየተናገረ ቆየና ምን አለ? ንጉሥ አግሪጳ ሆይ አለ፣ ከሰማይ ለተገለጠልኝ ራእይ እምቢ አላልኩም አለ። ከሰማይ ለተገለጠልኝ፣ አያችሁ፣ ተገልጦለት ነው። ይገለጥልን። አሜን። ዛሬ ቃሉ ይገለጥልን። በመንፈሱ ኃይል ቃሉ ይገለጥልን። የሚያቆም ቃል ይገለጥልን። የሚያጸና ቃል ይገለጥልን። አቅጣጫችንን የሚያሳይ ቃል ይገለጥልን። እግዚአብሔር የወደፊታችንን መንገድ የሚያሳይ ቃል ይገለጥልን። ብርሃን ይገለጥልን። የቃሉ ፍቺ ያበራል። ሕፃናትን ምን ያደርጋል? አስተዋይ ያደርጋል። አስተዋይ የሚያደርግ ቃል ይገለጥልን። ሃሌሉያ። ቃል ከተገለጠ አለቀ፣ አትወድቅም። እግዚአብሔር ይመስገን። እነዚህ መጀመሪያ ምን ልንቀበል ያስፈልጋል? የተስፋን ቃል ልንቀበል ያስፈልጋል። ሁለተኛ ለተስፋ ቃሉ የሚስማማ ህይወት መኖር ነው። ብዙዎቻችን የተስፋ ቃል እንቀበላለን፣ እንቀበላለን፣ እንቀበላለን። ነገር ግን ለተስፋ ቃሉ የሚስማማ ህይወት አለን ወይ? እግዚአብሔር ታውቃላችሁ የሚፈልገውን የከበረ ነገሩን በማይስማማ ቃል አይመስልም። አሁን በምድራዊ ምሳሌ ልስጣችሁ። ባልታጠበ ሳህን ዶሮ ወጥ ማቅረብ appetite ይኖራችኋል? እግዚአብሔር ታውቃላችሁ የተስማማ ህይወት፣ ለሰጠን የተስፋ ቃል የሚስማማ ህይወት እንዲኖረን። ምናልባት አንዳንዶቻችን እኮ ነቢይ አድርገን ሐዋርያ አድርገን ብንል ምናልባት ያንን የሚመጥን መንፈሳዊ ህይወት ቢኖር ከምንሰራው ይልቅ የምናበላሸው ይበልጣል። እግዚአብሔር መጀመሪያ ከምንም ነገር ይልቅ በሱ እውቀትና በሱ ጸጋ እንድናደግ ይፈልጋል። ህይወታችን ተለውጦ እግዚአብሔር በእኛ ህይወት ውስጥ የሚያስቀምጠውን የሚፈጽመውን ዓላማ ለመቀበል የሚያስችል መንፈሳዊ ብቃት እንዲኖረን ያስፈልጋል። መንፈሳዊ ህይወታችን ካላደገ እኛ የምንጸልየው ጸሎት እባክህ ይሄን አድርግልን፣ ይሄን አድርግልን፣ ይሄን አድርግልን የምንላቸው ነገሮች በጊዜው አይመጡም፣ ረጅም ጊዜ ይወስዳሉ።
አያችሁ፣ ረጅም ጊዜ እንዳይወስድና ከፈለግንና የእግዚአብሔር በእኛ ህይወት ውስጥ ሊሰራ የፈለገው ነገር እንዲፈጸም ከፈለግ ለዛ ለተሰጠው የተስፋ ቃል የሚስማማ መንፈሳዊ ብስለት ያስፈልገናል። በእግዚአብሔር እውቀትና ጸጋ ማደግ፣ ስር ሰደን ማደግ አለብን። ወደ ላይ ስር መስደድ አለብን፣ ወደ ላይ ማደግ አለብን። እግዚአብሔር አምላካችን የተመሰገነ ይሁን። ባላደገ ህይወት አሁን የታምራት አገልግሎት አንድ ሰው እዚህ ያላደገ መንፈሳዊ ህይወቱ ያላደገ ሰው የታምራት አገልግሎት ቢሰጠው ምን እንደሚሆን ታውቃላችሁ? ብዙ ነገር ይበላሻል። እግዚአብሔር ያውቃል። ስለዚህ ለዛ የተስማማ ህይወት ያስፈልገናል ማለት ነው። እግዚአብሔር ሁልጊዜ ስለ ተስፋ ቃሉ የታመነ ነው። እግዚአብሔር ሁልጊዜ ስለ ተስፋ ቃሉ የታመነ፣ በኤርምያስ ምዕራፍ 1:12 እግዚአብሔር ምን አለው? እፈጽመው ዘንድ እተጋለሁና በቃሌ እተጋለሁና መልካም አይተሃል አለው። እፈጽመው ዘንድ። እግዚአብሔር ቃሉን ለመፈጸም የታመነ፣ እግዚአብሔር በቃሎቹ የታመነ ነው። ሃሌሉያ። እግዚአብሔር በቃሎቹ፣ እግዚአብሔር ላያደርግ ላይፈጽም ቃል አይሰጥም፣ ራእይ አይሰጥም። ማንኛውንም ነገር እግዚአብሔር ሲያሳየን ከዛ ከሚያሳየን እውነት ጋር የእግዚአብሔር ማንነት አለ፣ የእግዚአብሔር አብሮነት አለ። እግዚአብሔር የተመሰገነ ይሁን። ሁልጊዜ ሂዱ፣ ደቀ መዛሙርቱንም እግዚአብሔር የሚላቸው ምንድን ነው? እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። ወደ ዓለም ሂዱ ካላቸው እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። ከእኛ ጋር ነው እግዚአብሔር። ለሰጠን እውነት ታማኞች ከሆን፣ ህይወታችን በዛ መንገድ የሚሄድ የሚስተካከል ከሆነ እግዚአብሔር ለሰጠን ነገር ታማኝ ነው። እግዚአብሔር ሁልጊዜ ከእኛ ጋር ነው። እግዚአብሔር አምላካችን የተመሰገነ ይሁን። አብርሃም ደስ የሚለኝ ነገር ምንድን ነው? በየደረሰበት ቦታ ምን ይሰራ ነበር? መሰዊያን ይሰራ ነበር። እስቲ ይህንን ዘፍጥረት ላይ ልታዩ ትችላላችሁ። አብርሃም በቃ በጣም መሰዊያን ይሰራ ነበር። በየደረሰበት የእግዚአብሔርን ስም ይጠራ ነበር ይላል። ዘፍጥረት ምዕራፍ 12 ላይ ስንመለከት፣ ዘፍጥረት 12 እስቲ እሱን እናየዋለን። ምን ያደርግ ነበር? በደረሰበት ቦታ በጣም የሚገርም ነው። አያችሁ፣ ባንዲራን ማውለብለብ ጥሩ ነው። የምናመልከውን አምላክ ማሳወቅ ጥሩ ነው። በደረስንበት ቦታ ላይ መሰዊያችንን ስንሰራ፣ በደረስንበት ቦታ ላይ ማንነታችንን ስንገልጥ ጠላት ምን አይደለም ፈተና አያመጣም። Temptation ወደኛ አያመጣም። ቢያመጣም አይችልም። እግዚአብሔር ይመስገን። አንዱ ማንነታችን ማሳወቅ ከክፉ ነገር እንድንጠበቅ ያደርገናል። እግዚአብሔር አምላካችን የተመሰገነ። ዘፍጥረት ምዕራፍ 12 ላይ እንዲህ ይላል፣ ቁጥር 7፣ እግዚአብሔርም ለአብርሃም ተገለጠለትና ይችን ምድር ለዘርህ እሰጣለሁ አለው። እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሰዊያን ሰራ ይላል። ከዚያም በቤቴል ምስራቅ ወዳለው ተራራ ወጣ። በዚያም ቤቴልን ወደ ምዕራብ ጋይን ወደ ምስራቅ አድርጎ ድንኳኑን ተከለ። በዚያም ለእግዚአብሔር መሰዊያን ሰራ፣ የእግዚአብሔርን ስም ጠራ ይላል። በዚያም መሰዊያ፣ አያችሁ፣ እኛ በትክክለኛው መንገድ የማንነታችን ስናወጅ፣ የምናመልከውን አምላክ ስናውጅ፣ ስንለይ፣ ለእግዚአብሔር በሆነው ነገር ስንገለጥ ጠላት እድል ፈንታ አያገኝም እኛን ሊያጠምደን። ስለዚህ ምንድን ነው? ሁልጊዜ እግዚአብሔርን የሚያከብር ህይወት እንድንኖር ደግሞ ለተሰጠን ራእይ፣ ለተሰጠን ቃል ትክክለኛ የሚስማማ ህይወት እንድንኖር እግዚአብሔር ይፈልጋል። ለዚህ አንድ ምሳሌ፣ አንድ የኦርቶዶክስ ሰባኪ ምን አለ? መሀሉ አይነገርም አለ። ስለ ዮሴፍ ታሪክ ሲናገር ፈልጎ ነው። መሀሉ ዮሴፍን እግዚአብሔር ያሳየው ነገር ምንድን ነው? መጀመሪያ ህልሞችን ነው ያሳየው። ሁልጊዜ ምንድን ነው እግዚአብሔር የሚያደርገው? መሀሉን አያሳየንም። የማያሳየን ምክንያት ምንድን ነው? ምናልባትም እንደዚህ አይነት ፈተና፣ እንደዚህ አይነት ፈተና፣ እንደዚህ አይነት ፈተና ይገጥመሃል ብሎ አስቀድሞ ቢነግረን ኖሮ ወደ ኋላ ልናፈገፍግ እንችላለን። ግን እግዚአብሔር ሊረዳን ስለፈለገ መጀመሪያውን ያሳየናል፣ መጨረሻውን አያሳየንም። መጨረሻው ድረስ እስክንሄድ ድረስ፣ መጨረሻው እስክንሄድ ድረስ መሀሉ ላይ የሚሆነውን ነገር አያሳየንም። እግዚአብሔር አምላካችን የተመሰገነ። ዮሴፍ ምዕራፍ 39 ከቁጥር 9 እስከ 10 ስትመለከቱ ዮሴፍ የገጠመውን ፈተና፣ እንዴት ይህን ትልቅ ክፉ ነገር አደርጋለሁ፣ በእግዚአብሔር ፊት እንዴት ኃጢአት እሰራለሁ አለ። ስለዚህ የቆረጠ ማንነት ነበረው ዮሴፍ። ወጣት ነው፣ በምቾት የሚኖር ሰው ነው። ምንም እንኳን እንደዛ አይነት የመቻቸው ሁኔታ አሁን ቢኖር እንኳን ዮሴፍ ለቀረበለት የረከሰ ነገር ራሱን አሳልፎ አልሰጠም። ከዚህ የተነሳ ምን ሆኗል? እግዚአብሔር ከበረበት። ሌሎችም ብዙ ሰዎች አሉ፣ በእግዚአብሔር ሀሳብና እቅዱ ሲኖሩ እግዚአብሔር ክብሩን የገለጠው። ዮሴፍ በከፍታም በዝቅታም እግዚአብሔር የሚያመልክ ሰው ነበር። ሲመችም ሳይመችም እግዚአብሔር የሚያመልክ። የትም ቦታ ላይ የዮሴፍን ሕይወት ብትመለከቱ ሲያጉረመርም አታዩትም። እግዚአብሔር በሱ እየተጠቀመ ሲያጉረመርም አታዩትም። የሌሎች ሰዎች ጥያቄ ፈቺ ነው፣ የእሱ ግን ጥያቄ አልተፈታለትም። እግዚአብሔር አምላካችን የተመሰገነ። ዳንኤልና ጓደኞቹን ስንመለከት እንዲሁ በዳንኤል ምዕራፍ 1 ቁጥር 7 በንጉሱ መብልና መጠጥ እንዳይረክሱ ራሳቸውን በቃ ቆጠቡ፣ አንፈልግም አሉ። ለእኛ ጥሬ ስጠን አሉ። እግዚአብሔር የቆረጡለት አምላክ ደግሞ አከበራቸው።
የቆረጡለት አምላክ ደግሞ ከፍ ከፍ አደረጋቸው። ዋጋ የከፈሉለት አምላክ መልሶ ብድራታቸውን ከፈለ። ታውቃላችሁ፣ ዳንኤል በሶስት ነገስታት ሁሉ ጠቅላይ ሚኒስተር ነበር። ጠቅላይ ሚኒስተር። እግዚአብሔር ከፍ ከፍ እንዲያደርገን ከእግዚአብሔር ሀሳብ ጋር መስማማት ያስፈልገናል። እግዚአብሔር አምላካችን የተመሰገነ። ሶስተኛ፣ ችግሮችን መጋፈጥ እና ችግሮችን መጋፈጥ ነገር ግን በተስፋ ቃሉ ላይ ማተኮር። ይኸውላችሁ፣ እግዚአብሔር የተስፋ ቃል ሲሰጠን አልጋ ባልጋ አይደለም። አልጋ ባልጋ የሚሆን ነገር የለም። በክርስትና ሕይወት ውስጥ የማይተኛ ባላጋራ አለን፣ ጦርነት አለ። ሁልጊዜ ተዋጊዎች ነን። ሁልጊዜ ለሰልፍ ለተዘጋጀን ሰዎች ነን። በሚገጥመን ፈተና ውስጥ ሁሉ እንድናልፍ ከተፈለገ የጦርነት መንፈስ ሊኖረን ያስፈልጋል። ብዙዎቻችን ቢሆንልን ምን እንፈልጋለን? ተቃውሞ የሌለበትን ጉዞና እምነት እንፈልጋለን። አይደለ? ተቃውሞና በቃ ተቃውሞ የሌለው ቀለል ያለ ኑሮ እንድናሳልፍ ነው። ያልተፈተነ እምነት ደግሞ ዋጋ ቢስ እምነት ነው። እምነት ሁልጊዜ ምን ይሆናል? ይፈተናል። ራእያችን እግዚአብሔር በእኛ ሊሰራ የፈለገው መልካም ስራ ተጋድሮት ይገጥመዋል፣ ተግዳሮት ይገጥመዋል፣ ሁኔታዎች ይቃረኑታል። በጣም ጥሩ ምሳሌያችን አሁንም አብርሃም ነው። አብርሃምን እንመልከት። አብርሃም ምን አይነት ሰው ነበረ ብትሉኝ የእምነት ሰው ነበረ እና ተስፋ ቃል ተቀብለዋል። እግዚአብሔርን እየጠበቀ ነው፣ ግን ችግር አለበት። ሁለት ተስፋ ቃል ሰጠው፣ ሁለት ደግሞ ችግር ነበረበት። አንደኛው ተስፋ ቃል ምንድን ነው? የሌለውን እንዳለ አድርጎ በሚጠራ ይላል። የሌለውን እንዳለ አድርጎ በሚጠራ። ሁለተኛው ደግሞ የተስፋ ቃል ምንድን ነው? ለሙታን ሕይወትን በሚሰጥ የሚል ተስፋ ቃል ሰጠው። እነዚህን ሁለት የተስፋ ቃል ተቀብሏል። ነገር ግን ደግሞ ምንድን ነው መሰላችሁ የሚገርማችሁ ምን ብሎታል? እንደገና እግዚአብሔር ይሄንን የተስፋ ቃል ሰጥቶታል። እንደገና ከፊት ለፊቱ ያለው ችግር ምንድን ነው? የሳራ ማህፀን ሙት ነው። እንደገና ራሱን ሲመለከት ደግሞ እንደ ሞተ ያህል ሰው የሚቆጠር ነው አብርሃም። ግን ምንድን ነው መሰላችሁ? አብርሃም ችግሩን ሲሆን ሁኔታዎች ሲመለከት አንተ መውለድ አትችልም፣ አንተ እሷ መውለድ አትችልም የሚል ሁኔታዎች ይመለከታል። እነዚህ ሁኔታዎች አብርሃም የተሰጠውን የተስፋ ቃል እንዲፈጸም የማያስችሉ ሁኔታዎች እንዳሉ አድርጎ ነው የሚገምተው፣ እንዲያይ የሚያደርገው ነበር። ነገር ግን እግዚአብሔር ታውቃላችሁ፣ አብርሃም ግን ምኖችን አልተመለከተም፣ ሁኔታዎችን ያያቸዋል። ሁኔታዎችን እያየ ግን በእምነቱ በረታ ይላል። ሁኔታዎችን እያየ በእምነቱ በረታ። ደግሞ ምን ሆነ መሰላችሁ? አይኖቹ ግን ሁልጊዜ ትኩረቱ በማን ላይ ነበር? በተስፋ ቃል ላይ። እግዚአብሔር በሰጠው የተስፋ ቃል ሁልጊዜ ተስፋ ጦርነት አለ፣ ግን በተስፋ ቃል ላይ ስንቆም፣ ተስፋ ቃሉን ይዘን ስንጓዝ እግዚአብሔር ምን ያደርገናል? ያሻግረናል። እግዚአብሔር አምላካችን የተመሰገነው። ጌታ ድንቅ ነው። የተስፋ ቃል ይዘን ስንጓዝ ጦርነት አለ። ሊያስጥለን አትችልም የሚል፣ አይሳካልም፣ አይሆንልህም የሚል አለ። ግን ሁኔታዎችን አናይም። ማዕበል ሊነሳ ይችላል፣ ወጀብ ሊነሳ ይችላል። ሁኔታዎችን አይኖቻችን ምን ላይ ነው? አይኖቻችን ምን ላይ ማተኮር አለባቸው? በተስፋው ቃሉ ላይ። Okay፣ አራተኛው፣ አምስት ነገሮች ነው የምነግራችሁ። አራተኛው ቶሎ ብዬ ነው የምነግራችሁ። በእግዚአብሔር ታማኝነት ላይ ማረፍ። ይሄ ትልቅ ነገር ነው። እግዚአብሔር ምን ይላል? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 19 1 9 ላይ ምን ይላል? ወደ ልጁ ወደ ጌታችን ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር ምንድን ነው? የታመነ ነው። የጠራን እግዚአብሔር የታመነ ነው። አሜን። የጠራን እግዚአብሔር የታመነ ነው። በሁለተኛ ተሰሎንቄ ምዕራፍ 3:3 ላይ ምን ይላል? ከክፉ የሚጠብቃችሁ የሚያጸናችሁ እግዚአብሔር ጌታ የታመነ ነው ይላል። እግዚአብሔር ይመስገን። ከክፉ የሚጠብቀን የታመነ ነው። የጠራን እሱ የሚያጸናን የታመነ ነው። የጠራን የታመነ ነው። እስከ ፍጻሜ ሊመራን የታመነ ነው። በእግዚአብሔር ታማኝነት እግዚአብሔር ባህሪው ሊለውጥ ስለማይችል፣ ስለተናገረው የተስፋ ቃል፣ ስለገባልን የተስፋ ቃል ባህሪው ሊለውጥ ስለማይችል አብርሃም በእግዚአብሔር ታማኝነት ላይ ያረፈ ሰው ነበር። በቃ እግዚአብሔር ብሏል ብሏል። እግዚአብሔር ብሏችኋል። አሁን የያዛችሁት ነገር፣ በውስጣችሁ ያለው ነገር ብሏል። እግዚአብሔር ብሏል። እግዚአብሔር ካለ ይሆናል። እግዚአብሔር የተናገራችሁ ከሆነ ይሆናል። ለምን? እግዚአብሔር ታማኝ ነዋ። ታማኝነቱን ሊለውጥ፣ ባህሪው ሊለውጥ አይችልም። እግዚአብሔር ባህሪው ሊለውጥ አይችልም። ባህሪው ታማኝነት ነው። አንዱ ባህሪ እውነተኛነት፣ ታማኝነት ባህሪው ነው። የእግዚአብሔርን ባህሪ የተረዳ አንዱ የእግዚአብሔር ባህሪ የተገለጠለት ምንድነው መሰላችሁ? ለሙታን ሕይወት በሚሰጥ፣ የሌለውን እንዳለ አድርጎ በሚጠራ ብሎ ባመነበት በእግዚአብሔር የሁላችን አባት ነው ብሎ ሲናገር የእግዚአብሔርን ባህሪ ነው የተገለጠለት። እግዚአብሔር እኮ ታውቃላችሁ ይስሐቅ እንዲወለድ የፈለገው እግዚአብሔር ነው እንጂ አብርሃም አይደለም ይስሐቅ እንዲወለድ የፈለገው። እስማኤል ተወልዷል፣ ሌሎችም መንገድ ነበር። ግን ይስሐቅ እንዲወለድ የፈለገው እግዚአብሔር ነው። እግዚአብሔር ይስሐቅ እንዲወለድ ከፈለገ ይህንን ሐሳብ የሰጠ እግዚአብሔር ከሆነ ይሄን ለመፈጸም ብቃትም ችሎታም አለው። እግዚአብሔር ይመስገን። አሁን እኛ ላለንበት ሁኔታ እግዚአብሔር የሚያደርገው ለሚያደርገው ነገር እግዚአብሔር ብቃትም ችሎታም ኃይልም ጥበብም አለው። የኛ ነገር አይሳካም ልንል አንችልም። ለምን? እግዚአብሔር ነው የሰጠን። ለምሳሌ አሁን አንዳንድ ጊዜ ነገር እግዚአብሔር ምንድን ነው የሚያስፈልጋችሁን አሟላላችኋለሁ ብሎ ተስፋ የሰጠን እግዚአብሔር ነው። አንዳንድ ጊዜ እኛ ራሳችን ተስፋ እንደሰጠነው አድርገን ተስፋ ቃሉን ለመፈጸም እንታገላለን። እግዚአብሔር እኛ አይደለንም እኮ የሚያሟላላችሁን ነገር የሚያሟላልን ነገር እንፈጽማለን ወይ እናሟላለን ብለን ቃል የገባንለት ለእግዚአብሔር እኛ አይደለንም። ተራራው እንዲፈርስ እናደርጋለን ብለን ቃል የገባንለት እኛ አይደለም፣ እሱ ነው። እሱ ከተናገረ እሱ ያደርገዋል። የሚያስፈልጋችሁን አሟላላችኋለሁ ብሎ ከተናገረ እግዚአብሔር ያደርገዋል። ተራራው ይወገዳል ብሎ ከተናገረ ተራራው ይወገዳል። ለምን? እግዚአብሔር ነው ራሱ የተናገረው። እግዚአብሔር አምላካችን የተመሰገነ። ዓለምን እንደምናሸንፍ እግዚአብሔር ተናግሯል። እኛ አይደለንም ይሄን ተስፋ ቃል የገባን፣ እግዚአብሔር ራሱ ስለገባልን እግዚአብሔር ይፈጽመዋል። ዓለምን ታሸንፋላችሁ ብሎናል፣ እናሸንፋለን። እግዚአብሔር የተመሰገነ ነው። ስለዚህ እግዚአብሔር የተሰጠውን የተስፋ ቃል ምን ያደርጋል? ይፈጽማል፣ ይፈጽማል። የተስፋ ቃሉ ለመፈጸም የታመነ አምላክ ነው። ለዚህ ነው አብርሃም በእግዚአብሔር የተስፋ ቃል ላይ እርፍ አለ። ዛሬ በእግዚአብሔር የተስፋ ሰዎች ብዙ ጊዜ እንድጸልይላቸው ሲደውሉ አንዳንድ ጊዜ የእግዚአብሔር ቃል ላይ ቆሙ እላለሁ። በቃ እግዚአብሔር ከቃሉ ጋር ስለሚሰራ ቆሙ እላለሁ። ቃሉ ላይ ሲቆሙ ነው ሰዎች እግዚአብሔር ሊያገኛቸው የሚችሉ። ምክንያቱም የእግዚአብሔር አድራሻ የት ነው? ቃሉ ነው። የእግዚአብሔር አድራሻ ቃሉ ነው። ቃሉ ላይ የቆመ ክርስቲያን ሲጸልይ ከቀን ስንጸልይ እንደ ቃሉ እግዚአብሔር ስለሚሰራ ለዚህ የጸለያችሁትና የለመናችሁትን እንዳገኛችሁት እመኑ ይሆንላችሁማል ብሎ እግዚአብሔር የተስፋ ቃል ስለሰጠን እግዚአብሔር በዚህ ተስፋ ቃል ላይ የቆመው ሰው ያገኘዋል። እግዚአብሔር የተመሰገነ። ስለዚህ አብርሃም ምንድነው የእግዚአብሔርን ታማኝነት የተረዳ ነው። ዛሬ ልንገራችሁ፣ እናንተ ላላችሁበት ሁኔታ ታማኝ የሆነው እግዚአብሔር እሱ በነገሮቻችሁ ጣልቃ ይገባል። አሜን። በነገሮቻችን ጣልቃ ይገባል። ለምን? ታማኝ ነው። የጠራን የታመነ ነው። ሃሌሉያ። የእኛን ያዳነን የታመነ ነው። ይሄን ጉዞ ያስጀመረን የታመነ ነው። ምንም አይነት ከፍታ፣ ዝቅታ፣ አውሎ ንፋስ፣ ጦርነት ቢኖር እግዚአብሔር ይሄንን አሻግሮ ይሄንን ካለንበት ሁኔታ አውጥቶ እግዚአብሔር ወዳየልን እንድንደርስ የሚያደርግ የታመነ አምላክ አለን። እግዚአብሔር በቃሎቹ የታመነ ነው። በአባትነቱ የታመነ ነው። በእርዳታው የታመነ ነው። ሕዝቡን በመርዳት ኪዳኑን በመጠበቅ የታመነ ነው። ሃሌሉያ። እግዚአብሔር የሰጠውን የተስፋ ቃል ለመፈጸም የታመነ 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 አምላክ ነው። ሃሌሉያ። እግዚአብሔር የታመነ ነው። በእግዚአብሔር ታማኝነት ላይ ማረፍ እሱ እኮ ነው ሊሸከማለሁ አለ። ተስፋ ሲሰጠን ታውቃላችሁ፣ ከማዕፀን አለ ከማዕፀን እስከ ሽምግልና እስከ ሽበት ድረስ ምን አለ እሸከማቸዋለሁ ብሎ ተስፋ ቃል የገባልን እሱ ስለሆነ ይሸከማል። ባንመቸውም ይሸከመናል፣ ብናስቸግረውም ይሸከመናል። አባት ስለሆነ ይሸከመናል። አባት ለልጆቹ እንደሚራራ ይራራልናል። አባት ለልጆቹ እንደሚጠነቀቅ ይጠነቀቅልናል። እሱ እግዚአብሔር ታጋሽ አምላክ ነው፣ ደግሞም ታማኝ አምላክ ነው እስከ ፍጻሜ ሊያደርሰን። ሃሌሉያ። መንገድ ላይ አትወድቁም። የእናንተ ነገር አይቆምም። እግዚአብሔር ጀምሮታልና እግዚአብሔር እስከ ፍጻሜ ድረስ ይመራቸዋል። ሃሌሉያ። የታመነ እነ ጳውሎስን መርቷቸዋል፣ እኛን ይመራናል። ሐዋርያቶችን መርቷቸዋል፣ ይመራናል። እኛን ይመራናል፣ እስከ ፍጻሜ ይመራናል። ማንንም እግዚአብሔር ጥሎ አያውቅም። ማንንም መንገድ ላይ አስቀርቶ አያውቅም። ማንም ሰው እግዚአብሔርን ታምኖ አያፍርም። በእርሱ የሚያምን ምን ይላል? አያፍርም ይላል። አያታፍሩም ወገኖቼ። እግዚአብሔርን በመከተላችሁ አታፍሩም። እግዚአብሔርን በመከተላችሁ ሜዳ ላይ አትቀሩም። እግዚአብሔር የታመነ አምላክ ነው። ላንቺ የታመነ ነው። እንደ ቃሉ የሚሰራ የታመነ አምላክ። ሃሌሉያ! ክብር ለኢየሱስ ይሁን። አብርሃም እርፍ አለ። ሰዎች ጸልየው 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 ምን ይላሉ? እንቅልፍ ማታ እኮ እንቅልፍ ሳልተኛ አደርኩ ይላሉ። ታዲያ መጸለዩ ምንድን ነው? እኔ ከጸለይኩ በቃ እርፍ ብዬ ተኛለሁ። እርፍ ብዬ። ለምንድን ነው መሰላችሁ? ምክንያቱም እግዚአብሔር የታመነ ነው። ለተናገረው ቃል የታመነ ነው። በአባትነቱ የታመነ ነው። በኪዳኑ የታመነ ነው። በእኔ ህይወት የጀመረው ስራ እሱ ና ጀምር ና ጀምር ብዬው አይደለም። እሱ ነው ያገኘኝ። መንገድ ላይ ሲሄድ ያገኘኝ፣ በራሴ መንገድ ስቅበዘበዝ ያገኘኝና ያዳነኝ እሱ ነው። ጉዞ ደግሞ ወደዚህም ህይወት ያመጣኝ እሱ ነው። እስከ ዛሬ ድረስ ያደረሰኝ አምላክ በቀሪው ዘመን እግዚአብሔር አያደርሰኝም? በቀሪው ዘመን እግዚአብሔር አያስጨርሰኝም? አሁን ኮሮና ተነሳ፣ ምንም ተነሳ፣ እግዚአብሔር ያሻግረናል። እግዚአብሔር የታመነ አምላክ። ወገኖች አትፍሩ። እግዚአብሔር እውነተኛ አምላክ ነው። አሁን የምንሰማው ይሄ አላፊ ጠፊ ነው። አሁን ችግሩም የሚወገድ የሚቀየር ነው፣ የሚጠፋ ነው። እግዚአብሔር ግን የታመነ ነው። ሃሌሉያ! ጸንቶ የሚኖር የታመነ አምላክ በእጆቹ ይዞናል። ጌታ ኢየሱስ ክርስቶስ ምን አለ? ምን አለ? በእጆቼ ይዣቸዋለሁ፣ ከእጄ የሚነጥቃችሁ ማንም የለም። መልካም እረኛ አለን፣ የሚጠብቀን አለን። በቀን የሚጠብቀን አለን፣ በሌሊት የሚጠብቀን፣ በሁኔታዎች በምናልፍበት በእሳት ውስጥ እያለፍን እሳቱ አያቃጥለን፣ በውሃ ውስጥ እየሰጠምን ምን አያደርገ ውሃ እያለፍን ውሃው አይሰጥመንም። እግዚአብሔር አባታችን የታመነ ነው። የአባትነቱ ግዴታ ይወጣል። ሃሌሉያ! እረ እግዚአብሔር የታመነ ነው። አምላኬ የታመነ ነው። የጠራኝ የታመነ ነው። ወገኖቼ ኪዳኑን የሚጠብቅ የታመነ አምላክ አለ። በእኔ የጀመረውን ስራ ለመጨረስ የታመነ አምላክ አለ። እስከ ፍጻሜ ድረስ የሚመራኝ የታመነ አምላክ አለ። ብደክም ኃይል ይሰጠኛል፣ ሳዝን ያጽናናኛል፣ ስወድቅ ያነሳኛል። እሱ ሁሉ በሁሉ የሆነ አባትም ነው፣ ወንድምም ነው፣ ወገንም ነው፣ ረዳትም ነው። አለታችን የታመነ ነው። ሃሌሉያ! የታመነ አምላክ አለን። አረ ለዚህ አምላክ ጭብጨባ፣ እልልታ፣ ክብር ለእግዚአብሔር ይሁን። አንድ ጊዜ አንድ ወንድም አንድ ነገር ነገረኝ። ጅቡቲ ነበር የሚኖረው። በጣም ምናልባት ብነግራችሁ ስሙን ብነግራችሁ ታውቁታላችሁ። አገልጋይ ነው። ጅቡቲ ሄጄ አለ ውሃ መዋኘት ፈለግኩኝ አለ እና ባህር ውስጥ እየዋኘው ሌሎች ሰዎች እየዋኙ እየዋኙ በጀርባቸው ውሃው ላይ ይተኛሉ አለ። እኔም እንደነሱ ለመሞከር ፈለግኩና በጀርባ ሄድኩና ስል ሰመጥኩ አለ። አሁን ቀጠልኩና ደግሞ እንደገና ሞከርኩ፣ ሄጄ አሁንም በጀርባ ለጥ ስል አሁንም ሰመጥኩ አለ። እነሱ ግን እየዋኙ ዋኙና ሲደክማቸው በጀርባቸው ውሃው ላይ ይተኛሉ። ከዛ ሄድኩና ሚስጥሩ ምንድን ነው አልኳቸው። ሚስጥሩ አሉኝ፣ እስቲ አድርግ አሉኝ። አይ አንተ ሚስጥሩ ምን እንደሆነ ታውቃለህ አሉኝ። አንተ ውሃውን እንድትሸከመው ውሃው እንዲሸከም ሳይሆን አንተ ውሃውን ልትሸከመው ነው የምትፈልገው። ስለዚህ ከምትል አሉ ዘና በልና ውደቅበት አሉ። እኛ ይኸው ዘና ብለህ ስትወድቅ ይሸከማል ውሃ። አንተ ግን እንዲህ ካልክ በውሃው ላይ ራስን ለማቆም እየሞከርክ ነው አሉ። ውሃው እንዲሸከም ካደረክ ውሃው ይሸከማል። ዛሬ ብዙዎቻችን በራሳችን ጥረት እንዲህ ብለን ውሃው ቃሉ ላይ እርፍ ነው። ቃሉ የሚያጸና ነው። ቃሉ በሰማይና በምድር የጸና ነው። የማይሻር ቃል ነው። እውነተኛ ቃል ነው። ቃል መጥቶላችኋል። እናንተ ይዛችሁት የወጣችሁት ቃል ሁኔታን አስጥሶ ያሻግራል። እግዚአብሔር ወዳየልን ስፍራ ያደርሰናል። ለምን? እግዚአብሔር የታመነ ነው። እንዴት ልንገራችሁ? እግዚአብሔር ታማኝነቱን ሊለውጥ አይችልም። ማንነቱን መለወጥ ማለት ነው። ታማኝነቱን እግዚአብሔር ካጎደለ ማንነቱን አጎደለ ማለት። እግዚአብሔር ደግሞ ይሄ አይሆንለትም። እግዚአብሔር ባህሪውን የሚለዋውጥ ዛሬ ደግ ነገ ክፉ፣ ዛሬ እውነተኛ ነገ ውሸተኛ የሚሆን አምላክ አይደለም። እግዚአብሔር ሁልጊዜ እውነተኛ ነው። እግዚአብሔር ሁልጊዜ ታማኝ ነው። እግዚአብሔር ሁልጊዜ ለሕዝቡ ቀናተኛ ነው። እግዚአብሔር ሁልጊዜ ሕዝቡን ይጠብቃል፣ ሕዝቡን ይረዳል፣ ይደግፋል። ከእሱ ብርታት እንጂ ከኛ ብርታት አይደለም እዚህ የደረስነው። እንደኛ ቢሆን ኖሮ መንገድ ላይ ወድቀን ነበረ። እኔ እና ዓመት ሳገለግል እሱ ስለተሸከመ ነው። የሚሸከም ጌታ፣ የሚሸከም አባት፣ የሚሸከም አምላክ። ኧረ እንዴ የኛ ዋስትና እኮ የተረጋገጠ ነው። ዋስትናችን የተረጋገጠ ነው። እግዚአብሔር ይመስገን። ስለዚህ አብርሃም በተስፋ ቃሉ ላይ እርፍ አለ። አምስተኛው እና የመጨረሻውን ሀሳብ ልንገራችሁ። አምስተኛው ምስጋናን ለእግዚአብሔር መስጠት። ይሄ ሁልጊዜ ታውቃላችሁ፣ ምስጋና እኛ ብዙ ጊዜ የምንሰጠው ነገሮች ከተፈጸሙ በኋላ ነው። አንዲት የዛሬ 2 ዓመት 3 ዓመት ስልክ ደወለችና ምን አለችኝ? በቃ የምስጋና ጊዜ አዘጋጅቻለሁ። ለምን ነው? ምክንያቱም እንደዚህ እንደዚህ እግዚአብሔር ተስፋ ገብቶልኛል። ከዛ ደግሞ እንደሚፈጸመው እርግጠኛ ነኝ። እኔ ማምነው ምስጋና ሳይፈጸም በፊት ነው አለች። ምስጋና በእግዚአብሔር ላይ ያለን እምነት ከፍተኛ መግለጫ ነው። በቃ አያችሁ፣ ካዩ በኋላ ማመስገን ቀላል ነው። ይሄ የተፈጥሯዊ እምነት ነው አይደል? እና ተፈጥሯዊ እምነት አለ፣ supernatural faith አለ። Supernatural faith ማለት መለኮታዊ በእግዚአብሔር ቃል የተመሰረተ። አብርሃም ታውቃላችሁ ከእውነታዎቹ ተቃራኒ በሆነ መንገድ እያመነ ከእውነታው በፊት ግን እግዚአብሔርን ያመሰግን ነበር። በደንብ ልንገራችሁ፣ አሁንም ደግሜ፣ አብርሃም ከእውነታዎቹ ተቃራኒ እያመነ ከእውነታዎቹ፣ እውነታዎቹ ምንድን ናቸው? አትወልድም ይላሉ። ሳራ አርጅታለች፣ አንተ ደክመሃል፣ አይሆንም፣ እስከ ዛሬ ጠበቅ፣ አልተሳካም። ሰዎችም መጥተው ምን ይላል? አንተ አትወልድም ብለውታል። እየነገሩት ነው፣ ደጋግመው ይነግሩታል። ታውቃላችሁ፣ ሰይጣንም ይመጣና እንዴ ትቀልዳለህ እንዴ? ሰይጣንማ መክሰስ ልማዱ ነው። በቃ እንደዚህ አይነት ሁኔታማ ስትተው ቃሉን የሚያጠራጥር ነገር ያመጣል። እና በቃ ሰይጣንም ምን እያለው አንተ አብርሃም እየቀለድክ ነው፣ ሳራ እኮ 90 ደረሰች፣ ምንም ደግሞ ይኸው በሴቶች ልማድ የሚሆነው ነገር የለም። እቺ ያረጀች ሴት ትወልዳለች ብለህ ትጠብቃለህ ይለዋል። የእሱም ሰውነት ደክሟል። ሰውነቱ ይናገረዋል። ሁል ጊዜ ሲነሳ 100 ዓመቱ ነው አቃቃቃ የሚል ነገር አለ ትንሽ ሰውነቱ እና ከዛ ይላል ሲነሳ እና ይህ እነዚህ ሁኔታዎች ምን ይሉታል ዛሬ ታውቃላችሁ? ሃሌሉያ። እናንተ ያላችሁበት ሁኔታና እግዚአብሔር የተናገራችሁ የተስፋ ቃል ሲታይ የትነለሌ አይገናኝም በፍጹም። አሁን የምታዩት ሁኔታ ባዶ ነው። ባዶ ነገሮቻችሁ ባዶ ናቸው። ያያችሁ አሁን የምታዩት ነገር የተበላሸ ነገር፣ ያልተስተካከለ ነገር ነው። አሁን የምታዩት ነገር የማይሆን ነው። ፈጽሞ እግዚአብሔር በዚህ መንገድ ይመጣል ብላችሁ የማትገምቱት ነው። ነገር ግን እግዚአብሔር ሁኔታዎችን አልፎ ይገለጣል። ስለዚህ ከእውነታዎቹ ተቃራኒ እያመነ ገና ከእውነታው በፊት፣ እውነታው ደግሞ የይስሐቅ መምጣት ነው። ገና ይስሐቅ ሳይመጣ ይስሐቅን እንደተቀበለ የተቀበለለት ሊያመልከው የሚገባውን ያህል አምልኮ ለእግዚአብሔር ክብር እየሰጠ እግዚአብሔርን ማመስገን ጀመረ። አያችሁ፣ እውነተኛ እምነት ሳይቀበል ያመሰግናል። ልክ ጸልዮ ሲጨርስ የተቀበላችሁትና የጸለያችሁትን እንዳገኛችሁት እመኑ ይሆንላችሁማል ብሏል። ስለዚህ በቃ እግዚአብሔር ነው ያለው። ይሄን የተስፋ ቃል እግዚአብሔር ነው የተናገረው አይደለም? ስለዚህ አመሰግናለሁ። እዚህ ጋር ቁስል እየተሰማኝ አመሰግናለሁ። ለምን? እግዚአብሔር ብለዋል። በመገረፉ ቁስል ተፈውሰሃል። ሁኔታን አትመልከቱ አይደለም። ሁኔታን አትመልከቱ። ቃሉን ሁኔታው አለ፣ ችግሩ አለ። ችግሩን ካዱ አይደለም። የእግዚአብሔር ቃል ችግሩን እንድንክድ አይደለም። ይኸውላችሁ አሁን ያለንበት ቦታ ችግር አለ። ችግሩ ይኑር፣ እግዚአብሔር ግን እውነተኛ ነው። ችግሩ እያለ የአንተ ነገር ይሳካል። ችግሩ እያለ አልፈህ ትሄዳለህ። ችግሩ እያለ እግዚአብሔር እንደተናገረው የተስፋ ቃል ወደኛ ይመጣል። ሃሌሉያ። ችግር እያለ እግዚአብሔር በጣም አስደናቂ፣ የኛ የክርስትና እምነት አስደናቂ የሚያደርገው ነገር ምንድን ነው? ችግር እያለ እግዚአብሔር ይገለጣል። በችግር ውስጥ አልፎ ይገለጣል። ደመና ሳይኖር ንፋስም ሳይኖር እግዚአብሔር ባዶ ሸለቆ ከሞላ፣ ዛሬም የታምራት አምላክ ከኛ ጋር ስለሆነ ችግሩ እያለ እግዚአብሔር አዲስ ነገር ያደርጋል። እግዚአብሔር እንደተናገረው ወገኖቼ የእናንተን ነገር ይፈጽመዋል። አታፍሪም፣ አንፈራም። እግዚአብሔር አምላክ የተመሰገነ ይሁን። የማያሳፍር አምላክ። ያለንበት ሁኔታ አሁንም እውነታዎቹ አብርሃም ከእውነታው በፊት ማመስገን ጀመረ። በየቀኑ ጧት ጧት ሲነሳ እግዚአብሔር ሆይ የሰጠኸውን የተስፋ ቃል ለመፈጸም የታመንክ አምላክ ስለሆንክ አንተን አምንሃለሁ፣ እርግጠኛ ነኝ ይስሐቅ ይመጣል። ይስሐቅን ስለሰጠኝ፣ ሳይቀበል እኮ ነው። ይስሐቅን ስለሰጠኝ አመሰግንሃለሁ። ይስሐቅን ስለሰጠኝ አመሰግናለሁ። በችግሩ ላይ ቆሞ ችግር አለ፣ ይስሐቅን እንደተቀበለ አድርጎ ያመሰግናል። ምናልባትም ከበሮ፣ ምናልባትም ሌላም ነገር ሽብሸባ እያደረገ ሊሆን ይችላል። ይሄ የእኔ አገላለጽ ነው። ግን ምንድነው? ለእግዚአብሔር ምን ያደርግ ነበር? ክብር ይሰጥ ነበር ይላል ቃሉ እኮ ነው። እናንተ አንብቡት። ሮሜ ምዕራፍ 4 ከ20 እስከ 21። እንዴ የእኛማ ሲዘገይ እግዚአብሔር ሆይ ለምን ተውከኝ? እግዚአብሔር ሆይ ለምን ረሳኝ? እግዚአብሔር ሆይ በቃ ረሳኝ እኮ እንዴት ነው?
ተስፋ መቁረጥ፣ መቆዘም እንዴ እንደ አብርሃም 25 ዓመት አይሆንም፣ ከባድ ነው። እንድንቆዝም እግዚአብሔር አይፈልግም። ለምን? እግዚአብሔር የታመነ ነው፣ የታመነ ነው። ስለዚህ ከችግሩ በፊት አያችሁ፣ ከሁኔታው በፊት፣ ነገሩ ከመምጣቱ በፊት አብርሃም ምን ያደርግ ነበር? አያችሁ፣ አንድ ሰው አንድ ጊዜ አንድ ጥያቄ ስለዚህ ጸሎት መጸለይ ከጀመርኩ 30 ዓመት ሆኖኛል አለ። 30 ዓመት ሙሉ አንድ ነገር፣ እኔ 30 ዓመት፣ 15 ዓመት ጸልዬ 15 ዓመት ብታመሰግን ኖሮ 20ኛው ዓመት ላይ ትቀበለው ነበር አልኩት። ለምን? እግዚአብሔር 15 ዓመት ሙሉ፣ 30 ዓመት ሙሉ ስለ አንድ ነገር፣ ስለ አንድ ነገር፣ ስለ አንድ ነገር እንዴ በቃ እግዚአብሔር እኮ የመጀመሪያው ቀን ሰምቷል። የመጀመሪያው ቀን የእናንተ ጸሎት ተሰምቷል። የመጀመሪያው ቀን እግዚአብሔር ጆሮ ገብቷል። እግዚአብሔር የመጀመሪያው ቀን ጨርሳለሁ። ዛሬ እስቲ ቆመን ዛሬ ብዙዎቻችሁ ዛሬ ምናልባት ጥያቄ ኖሯችሁ ያልተፈጸመ ጥያቄ ይኖራል። ለምን የምትሉበት ነገር ይኖራል። ለምን ማለቱን ትተን እግዚአብሔርን እስቲ እናመስግነው። እስቲ በጥያቄዎቻችሁ ላይ እግዚአብሔር ሆይ፣ እግዚአብሔር ሆይ ስላየኸኝ አመሰግናለሁ። የተናገርከው ነገር የታመነ ነው፣ እውነተኛ ነው። ቃልን ልትፈጽም የታመንክ ነው። አመሰግንሃለሁ። አሁን ነገሬ ባይመጣም ይመጣል፣ ይመጣል፣ የኔ ነገር ይመጣል፣ እርግጠኛ ነኝ። እግዚአብሔር ሆይ ይመጣል፣ የኔ ነገር ይመጣል፣ ያንቺ ነገር እርግጠኛ ነኝ። እግዚአብሔር ለምን? በቃሎቹ የታመነ ስለሆነ ይመጣል። ወገኖቼ የሚመጣ የሚመጣ ጌታ አለ። በቃሉ የሚመጣ አለ። ቃሉ ለመፈጸም የሚተጋ አምላክ አለ። ይመጣል፣ ባንተ ነገር ላይ ይመጣል። ቢዘገይም ነገሩ ላይ ይቸኩላል። እግዚአብሔር የታመነ አምላክ ነው። ሃሌሉያ። ያንተ ነገር ቢዘገይም ይመጣል። ጥያቄህ ቢዘገይም እግዚአብሔር ይመጣል። ቃሉ ለመፈጸም እግዚአብሔር ይመጣል። እንደተናገረው እንደ አፉ ቃል ባንተ ላይ ይሆናል። የሰጠህን የተስፋ ቃል ለመፈጸም እግዚአብሔር በትጋት ላይ ነው። ያንተን ነገር እየሰራ ነው። ያንተን ነገር እያስተካከለ ነው። የእኛን ነገር እየሰራ ነው። ቃሉ ለመፈጸም እግዚአብሔር ሁኔታዎችን እያመቻቸ ነው። ሃሌሉያ፣ ሃሌሉያ። እስቲ እግዚአብሔርን አመስግኑት። የኔ ነገር ይፈጸማል። የኔ ነገር ይሆናል። የኔ ነገር ይስተካከላል። የኔ ነገር ፍጻሜ ያገኛል።
ፓስተርን እጋብዝና እስቲ ፓስተር ይጸልይልናል በዚህ ነገር ላይ። እግዚአብሔር አምላካችን የተመሰገነ።